እንግዲህማ ምን አለ፣ የቁረይሾች መሸሽ የበለጠ ሞራልና የልብ ልብ የሆናቸው ሶሃቦችም አባረህ በለው ያንን አመፀኛ ወራሪ ወንበዴ የሚለውን ቀረርቶ እያሰሙ እጅ የሚሰጠውን እጅ እያሰጡ፣ እጅ አልሰጥም ያለውን ደግሞ ያለ ቪዛ ወደ ሰማይ ቤት መሸኘታቸውን መግደላቸውን ተያያዙት። ረሱልም ሰለላሁ ዐለይሂ ወአሊህ ካገኛችኋቸው ምርኮኛ አድርጓቸው ካሏቸው ሰዎች መካከል አቢ በኽተርና ሂሻም የተባሉትን ሰዎች ሲሸሹ መጅዘር የተባለው ሶሃቢ ደረሰባቸውና በሰላም እጅ እንዲሰጡ ጠየቃቸው። ሁለቱም እጃቸውን ለመስጠት ፍቃደኛ ሊሆኑ ባለመቻላቸውና አሻፈረኝ በማለታቸው ሁለቱንም ገደላቸው። መጅዘርም ወደ መልእክተኛው መጥቶ ሁኔታውን አስረዳቸው። ረሱልም ሰለላሁ ዐለይሂ ወአሊህ ምንም አላሉትም። ሐሪስ ቢን ነውፈልና ዘምዓ ቢን አስወድ ማን እንደገደላቸው ሳይታወቅ ፍልሚያ ውስጥ እንዳሉ መገደላቸው ታወቀ። አቡል የስር የተባለው አንሷሪ ደግሞ አባስ ቢን አብዱል ሙጠሊብንና አቂል ቢን አቢ ጣሊብን ማርኮ በማምጣት ለረሱሉ አስረከበ። አባስም ረሱሉን እንዳየ አንቱ የአላህ መልእክተኛ ሆይ፣ እኔ እኮ እዛው መካ እንደነበርኩ ነው እስልምናን የተቀበልኩት። ነገር ግን ቁረይሽ አስገድደው ያለ ፍላጎቴ ወደዚህ ዘመቻ እንድወጣ አስገደዱኝ አለ። ረሱሉም ሰለላሁ ዐለይሂ ወአሊህ እንዲህ አሉት፣ አባስ ሆይ፣ የምትለው ነገር እውነት ከሆነ አላህ ምንዳህን ይከፍልሃል። ነገር ግን አሁን ምርኮኛ ነህ አሉትና ትዝብታቸውን እንዲህ ሲሉ ገለጹለት። እናንተ በአላህና በመልእክተኛው ላይ ጠላት ሆናችሁ፣ ነገር ግን ፈጣሪያችን አላህ የበለጠ ጠላት ሆነባችሁ አሉት። ረሱሉም በምርኮኞቹ መሃል እየተዘዋወሩ እንዲህ የሚለውን የቁርአን አንቀጽ ያነቡ ነበር። ወኡሊ ለሁም ኢነ ከይዲ መቲን፣ እነርሱንም አዘገያለሁ ዘዴ ብርቱ ነውና አለ በሱረቱል ቀለም ቁጥር 45 ላይ። የአላህ መልእክተኛም ሰለላሁ ዐለይሂ ወአሊህ ወደ አቂል ቢን አቢ ጣሊብ ዞር ብለው አንተ የዘይድ አባት ሆይ፣ ጓደኞችህ እነ አቡ ጀህል ቢን ሂሻም፣ ዑትባ ቢን ረቢዓህ፣ ሸይባ ቢን ረቢዓህ፣ ነቢህና ሙነቢህ፣ ኢብን ሐጃጅ፣ ነውፈል ቢን ኹወይሊድ ሁሉም ተገለዋል አሉት። አቂል ቢን አቢ ጣሊብም ሙሐመድ ሆይ፣ እውነት ያልከኝ ሁሉ ተፈጽሞ ከሆነ ወይም እኒህ ሰዎች ተገለው ከሆነ ሕዝቡን አሳረፍከው ማለት ነው። ያ ካልሆነ ግን ቶሎ ብለህ እነዚህን ሰዎች ተከተልና ግደል አላቸው። ረሱሉም በምርኮኛው በአቂል መልስ በጣም ተደስተው ፈገግ አሉ። ምርጡም ነቢይ በነቢይነት ከተላኩበት ጊዜ ጀምሮ አብዛኞቹ በኒ ሐሽሞች እስልምናን መቀላቀላቸውን በግልጽ ባያውጁም ለረሱሉ ጥሩ የሆነ አመለካከት ነበራቸው። ይህንንም ጥሩ አመለካከታቸውን በሐሳብ ብቻ አስቀርተውት አልነበረም። እንደውም ከቁረይሾች ጥቃት ረሱሉን ለመከላከል ሲሉ ሌሊት ከጎናቸው በመተኛት ቀን ቀን ደግሞ ከጎናቸው ሆነው በሄዱበት ቦታ ሁሉ አብረዋቸው በመሄድና በመከተል ይጠብቋቸው ነበር። ረሱሉን በክፉ ያሰበ ቅድሚያ በኒ ሐሽሞችን ማጥቃት ወይንም መግደል ይጠበቅበት ነበር። ረሱሉ ሰለላሁ ዐለይሂ ወአሊህ መካ እንደነበሩ ከቁረይሾች ጥቃት ሲከላከሉላቸው የነበሩት በኒ ሐሽሞች በተለይ በተለይ አባስና አቂል ወደዚህ ዘመቻ የገቡት ተገደው እንደሆነ በወህይ የሚደገፉት ምርጡ መልእክተኛ ጠንቅቀው ያውቃሉ። ጦርነቱ ካለቀና ምርኮኞች በአንድ ቦታ በተሰበሰቡ ጊዜ ዑመር ኢብኑል ኸጣብ ወደ ምርኮኛው አባስ እየተመለከተ እንዲህ በማለት ለመልእክተኛው ጥያቄ አቀረበ። አንቱ የአላህ መልእክተኛ ሆይ፣ ይህን ምርኮኛ ልግደለው አለ ወደ አባስ እየጠቆመ። ረሱሉም ሰለላሁ ዐለይሂ ወአሊህ እንዲህ ሲሉ ለዑመር መለሱለት። ዑመር ሆይ፣ የጥሩ ሥራ ምላሹ እኮ ጥሩ መሆን አለበት። እንግዲህ እኒህ ከመገደልና ከመማረክ የተረፉት ቁረይሾች እግሬ አውጪኝ ብለው ፈሳቸውን እያዘሩና እንደ ውሻ እያለከለኩ ደማቸው ደመ ከልብ ከመሆን ያዳናቸውን ጌታ እያመሰገኑ ወደ ሀገራቸው ፍርጠጣ ጀመሩ። እኒህ ቁረይሾችም ትንሽም ከተጓዙ በኋላ ሸይጣን ወይንም ኢብሊስ በሱ የተመሰለበትን ሱራቃ የተባለውን ሰው በመንገዳቸው ላይ አገኙት። ቁረይሾችም ሊደበድቡት እየተጋበዙ እንዲህ አሉት፣ ምን መስራትህ ነው? እንደዛ ጦሩን እኔ ካልመራሁ ብለህ ባንዲራውን ተረክበህ ስታበቃ እሳቱ ላይ ስንገባ ጠብቀህ ጥለህን የሸሸኸው እያሉ ሁሉም የተሰማቸውን ተነፈሱበት። አብዛኞቹም ሊደበድቡት ተጋበዙ፣ ቃጡም። ሱራቃም ሁሉንም አዳምጦና ራሱንም ከመደብደብ ከተከላከለ በኋላ እንዲህ አላቸው፣ ወንድሞቼ እስካሁን ስለምታወሩት ነገር ሁሉ ምንም የማውቀው ነገር የለም። ቁረይሽ ራሷ ለጦርነት ወደ መዲና መውረዷን የሰማሁት አሁን ነው። እኔም ራሴ ለተከታታይ ረጅም ቀናት ከቤቴ ሳልወጣ ቆይቼ ዛሬ ነው ጥብቅ ጉዳይ አጋጥሞኝ ከቤቴ የወጣሁት። ቁረይሾችም ያ ምሎና ተገዝቶ ባንዲራውን የተቀበላቸው ሸይጣን መሆኑን ወዲያው ነቁ፣ አወቁ። ታዲያ ምን ያደርጋል ጎበዝ፣ ሁሉ ነገር ከረፈደ ሆነ፣ ውሃው ከፈሰሰ። በቃ ቁረይሽ ንዳማ፣ ቁጭት፣ ብስጭት ሆነ ትርፏ። በወረሃ ረመዳን በ17ኛው ቀን ሙስሊሞች አይደፈሬ አይታሰቤ በሚባሉት ቁረይሾች ላይ ድል ተቀዳጁ። ሙስሊሞችም በዚህ ጦርነት ማሸነፋቸው ከፍተኛ የሆነ የልብ ልብ ተሰማቸው፣ ሰጣቸውም። ለምን ቢባል ቁረይሽ በዛን ጊዜ እንደ ዛሬዋ ሩሲያ፣ ቻይና፣ ኢራንና አሜሪካ ማለት ነበረች። በዛን ጊዜ ቁረይሽን በፍቅር እንጂ ማንም በነገር ወይንም በተንኮል አያስባትም ነበር። ለምን ቢባል ቁረይሽ በተለያዩ ጦርነቶች ባደረገችው ጦርነቶች ማንነቷን አሳይታና ልኳን በዙሪያዋም ለሚኖረው ህብረተሰብ ሁሉ አሳውቃ ነበር። በተጨማሪም የመካ አስተዳዳሪዎቹ እነሱ ስለነበሩ ከእምነትም angle እነሱን በክፉ ማሰብ ፈጣሪያዊ የሆነውን መቅሰፍት ያመጣል ተብሎ ይታሰብና ይታመንበትም ነበር። በዚህና በመሰል ምክንያቶች ቁረይሽ ገናና አይነኬ ነበረች። ይህ የአይነኬነቷ ድንግልና ለአንዴና ለመጨረሻ ጊዜ በረሱሉና በሶሃቦቻቸው ተገረሰሰ። ሙሐመድ በቁረይሾች ላይ ድል መቀዳጀቱ በመላው አረብ ዓለም ዜናው ደረሰ። አልፎም እስከ ፋርስና ሮም ደረሰ። በጠላቶቻቸው ዘንድ እንደ ቀላልና ደካማ ተደርገው ይታዩት የነበሩት መልእክተኛውና ሰሃቦቻቸው ከባድና አስገራሚ ሆነው መታየት ጀመሩ። በመዲና ውስጥና በዙሪያዋ ይኖሩ የነበሩ አይሁዶችና ከቁረይሽ ጋር ስምምነት የነበራቸው ጎሳዎችም ይህንን የቁረይሽ ውርደት ካዩ በኋላ በግላቸው ምንም ያክል ሙስሊሞችን ለማጥቃት ቢፈልጉም እንኳን የማይሞከር መሆኑን አወቁ፣ ተስፋ ቆረጡ። በበድር ጦርነት የተገደሉት የቁረይሾች ብዛት 70 ነበር ይላሉ። ልብ በሉ፣ ቁረይሽ ከተገደሉባት 70 ሰዎች ውስጥ አንበሶቼ፣ የቁርጥ ቀን ልጆቼ የምትላቸውና የጎሳ መሪዎቿ ቁጥር በርካታ ነበር። ከነ ሕይወታቸው የተማረኩትም የቁረይሾች ቁጥር ብዛቱ በጣም በሚገርም ሁኔታ 70 ነበር። ከነዚህ ከተማረኩት 70ዎች መካከል በርካቶቹ የቁረይሽ የጦር መሪዎችና የጎሳ አለቆቿ ነበሩ። ከነዚህም ታዋቂ ሰዎች መካከል ጥቂቶቹን እንሆ ልላችሁ ወደድኩ። ነዲር ቢን ሐሪስ፣ ዑቅባ ቢን አቢ ሙዒጥ፣ አቡ ጉራህ፣ ሱሄል ቢን አምር፣ አባስ፣ ዓቂል፣ አቡል ዓስ ቢን ረቢዓና ሌሎችም ተጠቃሾቹ ናቸው። በዚህ በበድር ጦርነት ሸሂድ የሆኑት የሙስሊሞች ቁጥር ብዛት 14 ነበር። በእነዚህም በበድር ሜዳ ሸሂድ የሆኑ ሙስሊሞች እዛው በበድር ሜዳ ዳርቻ ላይ የተከበረው ገላቸው እንዲያርፍ ተደረገ። የእነዚህም በበድር ጦርነት ሸሂድ የሆኑ 14 ሰዎች የመካነ መቃብር እስካሁኗ ሰዓት ተጠብቆ በሙስሊሙ ህብረተሰብ እየተዘየረ ይገኛል። አላህ ወፍቆት ወደ መዲና የሄደ ሁሉ እነዚህን የድል ፋና ወጊዎች ሳይዘይር እንዳይመጣ እላለሁ። አላህ ይወፍቀን። ምርጡና ውዱም የአላህ መልእክተኛ ሙሐመድ ሰለላሁ ዐለይሂ ወአሊህ የቁረይሽ ካፊሮች ሬሳ ቀሊብ የተባለው ጉድጓድ ውስጥ እንዲጨመር አዘዙ። ሰሃቦችም የመልእክተኛውን ትዕዛዝ ፈጸሙ። ሁሉንም የቁረይሽ ኩፋሮች ሬሳ ወደ ቀሊብ ጉድጓድ ወረወሩ። ምርጡም የአላህ ነቢይ ሙሐመድ ሰለላሁ ዐለይሂ ወአሊህ የካፊሮቹ ጀናዛ ወደ ተከተተበት ቀሊብ ጉድጓድ አፋፍ መጥተው ጀናዛቸውን እያዩና አንድ በአንድ ስማቸውን ከፍ ባለ ድምፅ ዑትባ ቢን ረቢዓ፣ ሸይባ ቢን ረቢዓ፣ ኡመያ ቢን ኸለፍ፣ አቡ ጀህል፣ እከሌ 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 ብለው ተጣሩና እንዲህ አሉ። እኮ ጌታችሁ ቃል ገብቶላችሁ የነበረውን አገኛችሁት አይደለም? እኔም ጌታዬ ቃል የገባልኝን በእርግጥ አግኝቻለሁ። እናንተ ፈጣሪያችሁ ወደ እናንተ ለላከው መልእክተኛ መጥፎ ሰዎች ነበራችሁ። እናንተ እኔን በደንብ ከማወቃችሁ ጋር ውሸታም ብላችሁ አስተባበላችሁኝ። የማያውቁኝ አንሳሮች ማለታቸው ነው። የማያውቁኝ አንሷሮች ደግሞ ሐቀኛው ብለው ተቀበሉኝ። ተወልጄ ካደግኩበት ከተከበርኩበት ሀገር አባረራችሁኝ፣ አስወጣችሁኝ። ነገር ግን አንሷሮች ወይም የመዲና ሰዎች በክብር ተቀበሉኝ፣ አስተናገዱኝ፣ ወደ ሀገራቸው ብሎም ወደ ቤታቸው አስገቡኝ። ያ ተወልጄ ካደግኩበት ሀገር ማስወጣታችሁና ማባረራችሁ አልበቃ ብሏችሁ ልትገሉኝ ያለሁበት ድረስ መጣችሁ። ነገር ግን ፈጣሪ እኒህን አንሷሮች ከጎኔ ቆመው እንዲረዱኝ አደረገልኝ። ጠላቶቼን አዋርደውና አሳፍረው መለሱልኝ አሉ። የአላህ መልእክተኛ ሰለላሁ ዐለይሂ ወአሊህ የካፊሮች ጀናዛ አፋፍ ላይ ቆመው ከሙታን ጋር መነጋገራቸውን ያዩና ሲያዳምጡ ከነበሩት መካከል አንዱ የነበሩት ዑመር ኢብኑል ኸጣብ ረዲየላሁ አንሁ ወደ መልእክተኛው ጠጋ ብለው አንቱ የአላህ መልእክተኛ ሆይ፣ እኒህ ሰዎች እኮ ሞተዋል፣ የሞተ ሰው ነው እንዴ የሚያነጋግሩት አሏቸው። ረሱሉም አዎ፣ እነሱ የሚያዳምጡኝን ያክል እናንተ ማዳመጥ አትችሉም፣ ችግሩ እነሱ መልስ መመለስ አይችሉም አሉ። በዚህ በበድር ጦርነት ቁረይሽ የጎሳ መሪዎቼ፣ ጀግናዎቼ ብላ የምትተማመንባቸውንና እንደ አይኗ ብሌን የምትቆጥራቸውን አብዛኞቹን ሰዎች የገደለው ዓሊ ቢን አቢ ጣሊብ ከረመላሁ ወጀሃሁ ብቻውን ነበር። በተለያየ ዘገባ ተዘግቦ እንደተላለፈው በበድር ጦርነት ከተገደሉት 70 ሰዎች መካከል 36ቱን ወይንም ግማሹን ማለት ነው የገደለው ዓሊ ቢን አቢ ጣሊብ ዓለይሂ ሰላም ነበር ይላሉ። አብዛኞቹ ዘጋቢያን ግን ዓሊ ቢን አቢ ጣሊብ በበድር ጦርነት የገደለው 20 ወይንም 22ቱን ብቻ ነው ይላሉ። ልብ በሉ፣ ዓሊ ቢን አቢ ጣሊብ ዓለይሂ ሰላም ብቻውን ነው ይህንን ሁሉ ገድል የፈጸመው። ዓሊ ቢን አቢ ጣሊብ ብቻውን ከገደላቸው ሌላ ለሌሎች ሰሃቦች አግዞና ተደርቦ የገደላቸው ሰዎች ስም ዝርዝር ደግሞ ይህ ነው። ጣዒማ ቢን ዓዲይ፣ ሐንዞላ ቢን አቢ ሱፊያን፣ ዓስ ቢን ሳዒድ ቢን ዓስ። በነገራችን ላይ ይህ ዓስ ቢን ሳዒድ ቢን ዓስ የተባለው ሰው ዑመር ኢብኑል ኸጣብን ሊገል ሲያሳድዳቸው የነበረው ሰው ነው። በተጨማሪም ነውፈል ቢን ኹወይሊድ፣ አስ ቢን ሂሻም ቢን ሙጊራ፣ ዑትባ ቢን ረቢዓ። ይህም ሰው ቢሆን ጦርነቱ ሲከፈት ከረሱሉ አጎት ከኡበይዳ ጋር ፍልሚያ ያደረገው ሰው ነው። እንዲሁም ሸይባ፣ ይህም ሰው ቢሆን በጦርነቱ መክፈቻ ላይ ከረሱሉ አጎት ጋር ፍልሚያ ከሐምዛ ጋር አንድ ለአንድ ፍልሚያ አድርጎ የነበረው ሰው ነው። እንግዲህ እነዚህ ስሞች በ document ደረጃ ለእኛ የደረሱ ናቸው ጎበዝ። በማስረጃ ደረጃ ለእኛ ያልደረሰውን አላህ ይወቀው። በጣም በጣም የሚገርመው ነገር ዓሊ ቢን አቢ ጣሊብ ዓለይሂ ሰላም በዚህ ጦርነት ምንም አይነት ሰው በምርኮኝነት አልያዘም ነበር። በቃ ሐቃቸውን እየሰጠ ወደ አኼራ በነፃ ቪዛ ይሸኛቸው ነበር። ለዚህ እኮ ነው ምርጡ የአንቢያዎቹ አለቃ ሙሐመድ ሰለላሁ ዐለይሂ ወአሊህ ይህ ዲን የቆመው አሉ፣ ይህ እስልምና የቆመው በዓልይ ሰይፍና በኸዲጃ ገንዘብ ነው ሲሉ የመሰከሩት። ዓሊ ቢን አቢ ጣሊብም ከረመላሁ ወጅሃሁ በዚህ በበድር ጦርነት የቁረይሾችን የጎሳ መሪዎች ወይንም አንጋፋ ሰዎቿንና የቁርጥ ቀን ልጆቼ የሚሏቸውን የጦር ሜዳ ጀግኖች ልጆቻቸውን ማለት ነው ከገደለባቸው በኋላ ቁረይሽ ዓሊ ቢን አቢ ጣሊብን ዓለይሂ ሰላም እንደ እዝራኤል ማየትና መፍራት ጀመሩ። የትም ቦታ ሆነው የዓልይ ስም በተነሳ ቁጥር በአይምሯቸው ውስጥ ከፍተኛ የሆነ ድንጋጤና ፍርሃት ይርመሰመስና ደስታቸውን ይሰርቃቸው ነበር። ወንድነታቸውንም ይሰልበው ነበር። የቤተሰቡ ነፍስ በዓልይ ሰይፍ ወደ አኼራ የተሸኘበት ቁረይሽይ ሁሉ በዓልይ ላይ ቂም ያዘ። ሁሉም የት አግኝቸው በገደልኩት ባስገደልኩት ማለት ጀመረ። ነገር ግን እሱን ለመግደል እፊቱ የሚቆመው ሰው ማን ነው? ጥያቄ ምልክት። እናም የበድር ጦርነት ለሙስሊሞችም ሆነ ለእስልምና ትልቅ ድልን አጎናጽፎ አለፈ። አልሐምዱሊላህ ረቢል ዓለሚን። ረሱሉም በበድር የተገደሉ ሸሂዶችን ቀብረው ከጨረሱ በኋላ ሶላተል ዓስርን ከሰሃቦቻቸው ጋር በጀማዓ ሰግደው ካበቁ በኋላ የመግሪብ ወቅት ከመግባቱ በፊት የበድርን ሸለቆ ለቀው ወደ መዲና ጉዞ ጀመሩ። በበድር ጦርነት ሙስሊሞች ያገኙት ምርኮ ይህ ነበር። 70 የቁረይሽ ካፊሮችን፣ 150 ግመል፣ 30 ፈረሶች፣ የተለያዩ የጦር መሳሪያዎችና የተለያዩ ጌጣጌጦችን ነበር። በዚህ በበድር ጦርነት አንዳንድ ሰሃቦች የሰሩት አሳፋሪ ነገር ደግሞ ይህ ነበር። ሚዛን ወደ ሙስሊሞች ወይንም ጦርነቱን ሙስሊሞች እያሸነፉ መምጣታቸውን ሲያዩ ውጊያቸውን አቁመው ምርኮ የሆኑ ንብረቶችን እየለቃቀሙ መደበቃቸውን ተያያዙት። መልእክተኛው ሙሐመድም ሰለላሁ ዐለይሂ ወአሊህ ይህንን አሳፋሪ ሥራ ሲያዩ እንዲህ አሉ። ከእናንተ በፊት ለነበሩ ሕዝቦች ምርኮ በፍጹም ለነሱ የተገባች ወይንም እንዲወስዱ የተፈቀደላቸው አልነበረም። ሁሉም በጦርነት የተገኘ ምርኮ ሁሉ በአንድ ቦታ ይሰበሰባል። ከዛም ከሰማይ የምትመጣ የሆነች እሳት ትበለዋለች አሏቸው። ፈጣሪያችን አላህም ይህን የጥቂት ሰሃቦች አሳፋሪ ሥራ አስመልክቶ በሱረቱል አንፋል ከቁጥር 68 እስከ 69 እንዲህ ሲል ገልጾት እናገኘዋለን። ለውላ ኪታቡ ሚነላሂ ሰበቅ ለመሰኩም ፊማ አኸዝቱም ዓዛቡን ዐዚም ፈኩሉ ሚማ ገኒምቱም ሐላለን ጠይባ ወተቁላህ ኢነላሃ ገፉሩን ረሒም። ከአላህ ያለፈ ፍርድ ባልነበረ ኑሮ በወሰዳችሁት ቤዛ ወይንም ምርኮ ከባድ ቅጣት በነካችሁ ነበር። ከጠላት ከማረካችሁትም ሀብት የተፈቀደ መልካም ሲሆን ብሉ፣ አላህንም ፍሩ፣ አላህም መሐሪ አዛኝ ነውና አለ። ረሱሉም ሰለላሁ ዐለይሂ ወአሊህ የተወሰኑ ሰዎችን መረጡና ምርኮን የደበቁ ሰዎች እንዲመልሱ አስደረጉ። ረሱሉም ወደ መዲና ጉዞ እያረጉ ሳሉ አብደላህ ቢን ረዋሕንና ዘይድ ቢን ሐሪሳ የተባሉትን ሰዎች መርጠው ቁስዋ የምትባለውን ግመላቸውን ሰጥተው በበድር ሸለቆ የተገኘውን ድል ለመዲና ሰዎች የምስራች እንዲያደርሱ ወይንም ቀድመው ሂደው እንዲነግሩ ላኳቸው። አብደላህና ዘይድ መንገድ ከጀመሩ በኋላ አብደላህ የድሉን ዜና ለመዲና ሰዎች ለመናገር በጣም ስለጓጓ ዘይድ ቢን ሐሪሳን ትቶ ፈጥኖ ወደ መዲና ሄደ።